ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ የስፖርት መረጃዎች ወደ እናንተ ይደርሳሉ። ቴዎድሮስ ኃይለ ኢየሱስ መረጃዎችን ያደርሰናል። ቴዎድሮስ እንደምን ዋልክ?
እንደምን ዋልሽ ረመት?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ይጀምራሉ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብሩን ትላንት ሲጀምር ፋሲል ከነማ ሽንፈት ገጥሞታል። የባለፈው ዓመት ሻምፒዮኑ ፋሲል ከነማ በሐዋሳ ከተማ ነው 2-1 የተሸነፈው። በሁለተኛው የጨዋታ አጋማሽ ፋሲል ከነማ በኳስ ቁጥጥርም ሆነም በግብ ሙከራ ብልጫ ቢወሰድበትም ግብ በማግባቱ በኩል ቀዳሚ የሆኑት ሐዋሳዎች ነበሩ። የአጼዎቹ ተከላካይ ከድር ኩሉባሊ በራሱ ላይ ግብ አስቆጥሮ ሐዋሳን መሪ አድርጓል። የአቻነት ግብ ለማግኘት ይበልጥ ተጭነው የተጫወቱት ፋሲል ከነማዎች ተቀይሮ በገባው ፍቃዱ አለሙ አማካኝነት ግብ አስቆጥረዋል። ይሁን እንጂ በፈጣን የመልሶ ማጥቃት እንቅስቃሴ ወንድማገኝ ኃይሉ ለሐዋሳ የማሸነፊያን ግብ አስገኝቷል። ውጤቱን ተከትሎ ሐዋሳ ከተማ ነጥቡን 23 በማድረስ ሁለተኛ ደረጃ ላይ ሲቀመጥ፣ ፋሲል ከነማ በ22 ነጥቦች ወደ ሶስተኛ ለመንሸራተት ተገዷል። በሌላ የትላንት መርሃ ግብር በወራጅ ቀጠና ውስጥ የነበሩት ሰበታ ከተማና አዲስ አበባ ከተማ ተገናኝተው አዲስ አበባ ከተማ በሰፊ የግብ ልዩነት አሸንፏል። ምሽት 1 ሰዓት ላይ በተደረገው በዚህ ጨዋታ አዲስ አበባ ከተማ 5-1 በማሸነፍ ከወራጅ ቀጠና መውጣት ችሏል። ለአዲስ አበባ ፍጹም ጥላሁን ሁለት፣ ሪችሞንድ ኦዶንጎ፣ ሙሉቀን አዲሱና ሮቤል ግርማ አንዳንድ ግቦችን አስቆጥረዋል። የሰበታን ብቸኛ ግብ በረከት ሳሙኤል በፍጹም ቅጣት ምት አስገኝቷል። በውጤቱም ሰበታ የደረጃ ሰንጠረዥ ግርጌ ላይ ሲቀመጥ፣ አዲስ አበባ ከተማም ወደ 12ኛ ከፍ ብሏል። ፕሪሚየር ሊጉ ዛሬም ቀጥሎ ሲከወን 10 ሰዓት ላይ ኢትዮጵያ ቡና ከአርባ ምንጭ ከተማ እንዲሁም ምሽት 1 ሰዓት ላይ ደግሞ ድሬዳዋ ከተማ ከባህር ዳር ከተማ የሚጫወቱ ይሆናል። ከ2 ዓመት የእድሳት ጊዜ በኋላ የባህር ዳሩ አፄ ቴዎድሮስ ስቴዲየም ለውድድር ክፍት ሆኗል። ስቴዲየሙ የኢትዮጵያ ሴቶች ፕሪሚየር ሊግና የወንዶች ከፍተኛ ሊግ ጨዋታዎችን በቀጣይ የሚያስተናግድ ሲሆን በዘላቂነት ግልጋሎት እንዲሰጥም ክትትል ያስፈልገዋል ተብሏል። ኪዳነ ማርያም ብርሃኔ።
የካቲት ወር በባህር ዳር ከተማ የኢትዮጵያ ከፍተኛ ሊግና የኢትዮጵያ ሴቶች ፕሪሚየር ሊግ ውድድር ይካሄዳል። ይህ ውድድር ከሚደረግባቸው የስፖርት ሜዳዎች መካከል ደግሞ አሁን የሚገኝበት የአፄ ቴዎድሮስ ስቴዲየም ሜዳ ይገኛል። ሜዳው ያለፉትን 2 ዓመታት በእድሳት ቆይቷል። ታዲያ አሁን ከእድሳት በኋላ ውድድሮችን ለማስተናገድ ዝግጁ መሆኑን ተመልክተናል።
አፄ ቴዎድሮስ ስቴዲየም የባህር ዳር ስፖርት በአጠቃላይ በተለይም እግር ኳስ ሲነሳ ቀድሞ የሚመጣና ባለታሪክ ሜዳ ነው። አሁን ላይ የብሔራዊ ሊግ ወይም የሱፐር ሊግ፣ የሴቶች ፕሪሚየር ሊግና የወንዶች ፕሪሚየር ሊግ ያው ጊዜውን ጠብቀው እድል ተሰጥቶናል። ለዛም ዝግጅት እያደረግን እንገኛለን።
አፄ ቴዎድሮስ ስቴዲየም ground ኡ ጥሩ ነው። የመጫወቻ ሳሩ ማለት ነው። ሜዳው በተሻለ ከዚህ በፊት እኔም አውቀው ስለነበረ በተሻለ ሁኔታ የተያዘበት ሁኔታ አለ። የመልበሻ ክፍሉ እና ደግሞ አንዳንድ የደጋፊ መቀመጫዎች አካባቢ ያለው ሁኔታ እሱ የማጽዳት የጽዳት ስራ የተወሰነ ይቀረዋል። እሱንም ያው ከሚመለከታቸው አካላት ጋር ተነጋግረናል። በውድድሩ በሚጀመርበት ባሉት የተወሰኑ ቀናት ተጸድቶ ምናምን የሚዘጋጅበትን ሁኔታ ነው እንደሚፈጠር የተነጋገርነው።
ከ2 ዓመታት የእድሳት ጊዜ በኋላ ለውድድር ዝግጁ የሆነው የአፄ ቴዎድሮስ ስቴዲየም በቀጣይ በውጤታማነት የተለያዩ ስፖርታዊ ውድድሮች እንዲያስተናግድ ክትትልና ድጋፍ ያስፈልገዋል ተብሏል።
ያለ መጠን አሁንም ቢሆን ዝም ብሎ በዚህ ደረጃ እንደተጠናቀቀ ብቻ ይዞ ሁሉንም ውድድር እዚህ ጋር አምጥቶ በአጭር ጊዜ ሳሩ ከጥቅም ውጭ እንዲሆን አይፈለግም። ከዚህም በኋላ የዕለት ከዕለት ነው። በተረፈ ሁሉም ሰው ይሄ ሜዳ ልክ በዚህ መንገድ ቢቀጥል ለሁላችንም ነው ጥቅሙና እንክብካቤ ማድረጉ ላይ ሁላችንም ኃላፊነት አለብን የሚል እምነት አለ።
የአማራ ማረሚያ ቤቶች አትሌቲክስ ክለብ ያፈራቸው ስኬታማ አትሌቶች አርአያነትን በመከተል በቀጣይ በትልልቅ መድረኮች ለመሳተፍና የሀገራቸውን ስም ለማስጠራት ልምዳቸውን አጠናክረው መቀጠላቸውን የክለቡ አትሌቶች ተናገሩ። ለዚህ ተግባር ስኬታማነት ያግዝ ዘንድ ከሜዳ ዝግጅት አንስቶ የልምምድ ቁሳቁስ እጥረቶችን መፍታት ያስፈልጋል ብለዋል። መልሰው ቸርነት።
ትልቁ የኦሎምፒክ መድረክ የወከሉ ስኬታማ አትሌቶችን አፍርቷል። በቶኪዮ ኦሎምፒክ ተሳትፎ በማድረግ አበረታች ውጤት ያስመዘገቡት አትሌት ንብረት መላክና መቅደስ አበበን ያፈራ ክለብ ነው የአማራ ማረሚያ ቤቶች አትሌቲክስ ክለብ። አትሌት አይቶሊን ካሳው ከዚሁ ከአማራ ማረሚያ ቤቶች የተገኘ በባህሬንና ዱባይ ማራቶን በመሳተፍ አቅሙን እያሳደገ የመጣ አትሌት ነው። አሁንም ጠንካራ ልምምዱን ቀጥሏል።
Track የለንም። ይኸው እዚህ ነው የምንሰራው ያለን። እዚህ እንሰራለን፣ እዚህ እንፈጋለን። ያው የተሻሉ ሰዎች ይሄዳሉ። እኔም ያዛው ነው፣ ውጭም እየተመላለስኩ እየወጣሁ እመጣለሁኝ። ውጭ ሄጃለሁ።
ግን አብዛኛውን ደግሞ አሁን እዚሁ ነው ስራ ሆናችሁ ስሩ ስለተባለ እዚሁ ነው እየሰራን ያለን።
የአማራ ማረሚያ ቤቶች አትሌቲክስ ክለብ ያፈራቸውን ስኬታማ አትሌቶች አርአያነት በመከተል በቀጣይ ራሳቸውን በትልልቅ የውድድር መድረኮች ለማግኘትና የሀገራቸውን ስም ለማስጠራት ልምምዳቸውን አጠናክረው ቀጥለዋል። የክለቡ አትሌቶች
ብዙ አትሌቶች አሉ፣ በጣም ብዙዎች ማለት ነው። በርካታ አትሌቶች አሉ አማራ ማረሚያ። እነሱን አትሌቶችን ተከትለን እኛም የእነሱን ይዘን ሰርተን እዛ ለመድረስ ነው እየሰራን ያለ ነው።
እነ ጀማል ይመርን መጥቀስ ይቻላል። እነ ንብረት መላክን መጥቀስ ይቻላል። አማራ ማረሚያ ቤቶች ናቸው። እነ መቅደስ አበበን መጥቀስ ይቻላል። እኒህ አትሌቶች ከአማራ ማረሚያ ወክለው ቢሄዱም ከዛ ባለፈ ሀገራቸውን ወክለው የተሻለ ውጤት እያመጡ ያሉ አትሌቶች ናቸው። የተሻለ ስራ ሰርተን እነሱ በሄዱበት መንገድ ተከትለን የተሻለ ውጤት ለማስመዝገብ ሌት ተቀን እየሰራ ነው።
በኮሮና ቫይረስ ወረርሽኝና ሀገራዊ የጸጥታ ችግር ምክንያት የተቀዛቀዘው አትሌቲክሱ ከልምምድ ሜዳ ምቹ አለመሆንና መሰል ችግሮች ጋር ተዳምሮ ተጽዕኖ እንዳሳደረባቸውም አትሌቶቹ ተናግረዋል።
እንደ ትጥቅ ውድድሮችን ማመቻቸት ከበጀት የተነሳ በጀት አሁን ብዙ ጊዜ በጀት የለም ተብሎ አትሌት ከውድድር ሲቀር ለብዙ ጊዜ ስነልቦና ጫና ይደርስበታል። ያ እንዳይፈጠር የማድረግ ስራ መሰራት አለበት ብዬ አምናለሁ።
እንደ ክለብ ትጥቅ በጊዜው መሟላት አለበት ብዬ አስባለሁ። እንደ ክልልም ሆነ እንደ ሌላ ደግሞ ትራክና የመሰናክል ምናምን የሜዳም አንዳንድ ነገሮች መስተካከል አለባቸው ብዬ አስባለሁ።
የልምምድ ሜዳን ጨምሮ ለአትሌቶች መሟላት ያለባቸው መሰረታዊ ግብዓቶችን ለማሟላት ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ችግሩን ለመፍታት በትኩረት ይሰራል ያሉት ደግሞ የክለቡ ቡድን መሪ ምክትል ኮማንደር ደጀኔ ክፍሌ ናቸው።
አጠቃላይ ለስፖርቱ የሚያገለግሉ የስፖርት መስሪያ ማቴሪያሎች እኛ ጋር አሁን ይቀሩናል። በማሟላት ደረጃ ነን ያለነው። ግን መሰናክሎች፣ የመነሻ ብሎኮች፣ even ሜዳ ጭምር እንደምታየው ትራክ የለም፣ አሸዋ ትራክ የለም። መሮጫ ጎማ የሚባለው በየትኛውም ቦታ ላይ አሁን ውድድር የሚካሄደው በሱ ላይ ነው። ልጆች ደግሞ እሱን ካልሰሩ፣ ልምምድ ካላደረጉ የተሻለ ውጤት ማምጣት አይችሉም በዛ ቦታ ላይ። እና ችግሩን ለመቅረፍ በተለይ የሜዳን የስፖርተኛን ቁጥር ከመጨመር አንጻር፣ በበጀት ባለድርሻ አካላትን ከማሳተፍ አንጻር የተሻለ ስራ እንሰራለን ብለን እንጠብቃለን።